ቤተሰቦቼ፣ ሁሌም እናንተ ለምትጠይቁኝ ጥያቄዎች እንዲሁም ደግሞ ለምትሰጡኝ አስተያየቶች ለመቀበልም ሆነ ምላሽ ለመስጠት ዝግጁ ነኝ ብዬ ቃል እንደገባሁላችሁ መሰረት እንግዲህ ዛሬም ትላንትና በለቀኩት ቪዲዮ ላይ በድጋሚ መጥቻለሁ። ተደጋጋሚ ቪዲዮ ሊሆን ይችላል። በዚህ ነገር ደግሞ ልንማማርበትና ሀሳቤን ልትወስዱ ሀሳባችሁን ልወስድ ዝግጁ ስለሆንኩኝ በዚህ ነገር ላይ ደግሜ ቪዲዮ ልሰራላችሁ ወድጃለሁ። ያ ምንድን ነው? ጥቂት ጊዜ ሰርተሽ እንዴት ያን ያህል ልትይዢ ቻልሽ የምለው የብዙዎቻችሁ ጥያቄ ሆኗል። የዛም ምላሽ ትላንት መልሻለሁ። በሱም ላይ አንዳንዶቻችሁ ያነሳችሁት ጥልቅ የሆኑ ርዕሶች አሉ። ያ ምንድን ነው? እኔ ይሄን ያህል ጊዜ ሰርቼ ብር የለኝም ያላችሁ አላችሁ። አንቺስ በትንሽ ጊዜ እንዴት ያሽላ ያላችሁኝ ነገር ከኔም ትማራላችሁ እናንተም ታስተምሩኛላችሁ ብዬ ስላሰብኩኝ በዚህ ርዕስ ደግሜ ለመስራት ወድጃለሁ ማለት ነው። እኔም ደግሞ አንድ ጥያቄ ከዚህ ውስጥ የምጠይቃችሁ ረጅም ጊዜ ብቻ ስለተሰራ ብዙ ብር ሊያዝ ይችላል ወይ በስደት ላይ ጥያቄ። ሁለተኛው ነገር ደግሞ ጥቂት ጊዜ ብቻ ስለተሰራ ያ ብር ቁም ነገር ላይ ማዋል አይቻልም ወይ? ይህም ጥያቄ ነው። እንዲሁም ደግሞ በቤተሰቦቻችሁ፣ በባሎቻችሁ፣ በፍቅረኛችሁ፣ በተለያየ ሰዎች የተበላችሁ፣ ህይወታችሁን እስከ ማጥፋት የደረሳችሁ፣ ብዙ stress ጭንቅላታችሁን እጅግ ራስን መቆጣጠር ከሚያቅት ነገሮች በላይ የገባችሁና ህይወታችሁን በስደት ያሳለፋችሁትን ብዙዎችን አውቃለሁ፣ ታውቃላችሁ። ብራቸውን ተበልቶ ህይወታቸውን ለከፋ ነገር ያጋለጡ እህቶቻችን ከቁጥር በላይ ናቸው ብዬ ብል ማጋነን አይሆንም። የሰሩትን ቁም ነገር ላይ ማዋል ትልቁ ስጦታ ነው ብዬ ነው የማስበው። የትኛውም ነገር የሰራ ነው እግዚአብሔር ሲባርክልን ብቻ ነው ሊሆን የሚችለው እንጂ 10 ዓመት፣ 11 ዓመት፣ 14 ዓመት፣ 15 ዓመት በስደት ዓለም ላይ ጉልበታቸውን፣ ላባቸውን፣ እድሜያቸውን፣ ማንነታቸውን እንዲች አስሮ ተጫውተውበት ቁም ነገር አንዲት ነገር ሳይሰሩ ከስደት ታሞ በሕክምና እርዳታ ወደ ሀገር የሚገቡ ብዙዎችን አይተናል። ስደት ያላሳየን የለም፣ የሚያቀን የለም እንጂ የማናውቀው የለም ብንልስ ምን ትሉናላችሁ? ስለዚህ የሰራችሁትን ቁም ነገር ላይ አውሉ። ሲኖራችሁ ሁሉም ወዳጃችሁ ነው። ትላንትና ማነው ወዳጄ ማነው ጠላቴ የነበረው በችግሬ ጊዜ ደግፎኛል የምለው ሰዎችን ለይታችሁ ማወቅ የእናንተ ፋንታ ነውና በስደት ዓለም ላይ ኩላሊታችሁን እየታመማችሁ ማንነታችሁን፣ ጊዜያችሁን፣ እድሜያችሁን፣ ሴት ልጅ የእድሜ እስረኛ ነች። ብዙ እህቶቻችን 10 ዓመት 18 ዓመት እዛ ሰርታችሁ መታችሁ ህይወታችሁን ደግሞ መንገድ ለማስያዝ 2 ዓመት ከሀገር ወጥታችሁ ስትመጡ ድብልቅልቁ ነው የሚወጣባችሁ። እንኳን ያው ለአመት ስለ አበባ አስመስሎ የሚያነጥፉላችሁ ወደድኩሽ፣ ሞትኩልሽ፣ አፈቀርኩሽ፣ ተቀበርኩልሽ፣ ዛሬ እንደ እንቁላል ልያዝሽ የምልሽ ነገ እንደ ጠጠር ልርገጥሽ የምልሽ ይበዛልና like፣ subscribe፣ share ከእናንተ ይጠበቃል። ሰላም ውድ የተከበራችሁ የናርዲ ቲዩብ ቤተሰቦች፣ ሰላም፣ ፍቅር፣ ደስታ በያላችሁበት ዓለም ዳርቻ ከእናንተ ጋር ይሁን እያልኩኝ ዛሬ እነሆ ትላንትና በሰራኋቸው ቪዲዮ ላይ ሀሳብ አስተያየቴን ዘርዘር ባለ መልኩ እኔም ያለኝን አውቃለሁ የምለው ከእናንተ ተሽዬ ሳይሆን የራሴን challenge ለእናንተ ላካፍል እንዲሁም ደግሞ እናንተ እንድታካፍሉኝ ለሁለቱም ጥያቄም መልስም ዝግጁ ሆኜ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ቪዲዮን ከመጀመራችሁ በፊት like፣ አዲሶች subscribe፣ ነባሮች ደግሞ share እና ሀሳብ አስተያየታችሁን እንድታካፍሉኝ ስለምፈልግ ሁሌም እንደተለመደው subscribe እንኳን እንዳትረሷት አዲሶች። እና ወደ መጣሁበት ዋነኛው ርዕሴ ስመለስ ብዙዎቻችሁ ጥልቅ የሆኑ ሀሳቦችን አንስታችኋል። ትላንት በለቀኩት ቪዲዮ ትንሽ ብርድ ነው፣ ዳመናማ ነው። የክረምት ጃኬቴን ደራርቤ በቢጃማ ቤት ውስጥ ነው ያለሁት። ወደ አዲስ አበባ ተመልሻለሁ። እንግዲህ የትላንት ቪዲዮ ላይ ነግሬያችኋለሁኝና ዛሬ የትም አልሄድኩም። ወደ ሌላ ሀገር ዛሬ የሚሄድበት ጉዳይ ነበረ። ከዛ ሰው ጋራ ዛሬ ሌላ ፕሮግራም ስለያዝ አልሄድኩኝም። ደግሜ ቪዲዮ ልሰራላችሁ ወድጃለሁ። በዚህ ርዕስ ሌላ በጣም የሚለቀቁ ቪዲዮዎች እያሉ በዚህ ርዕስ እንድንመላለስ፣ እንድንጠያየቅ፣ እንድንማማርበት ስለፈለኩኝ በድጋሚ መጥቻለሁ። መልካም ቆይታ ከኔ ጋራ። በትላንትናው ላይ ባነሳችሁት ርዕሶች ላይ በጣም ራሴንም ወደ ኋላ እንድመለስና የብዙዎች ህይወት በስደት ላይ ያለፈበት ምክንያቶችን፣ ብዙዎች ሞት ምክንያት የሆነ ነገሮችን አንድ ነገር ማስታወስ ችያለሁ። በሚዲያ ላይ ስንቆይ ብዙዎቹ ለመዝናናት፣ ለመጫወት፣ ጊዜያቸውን ብቻ ለማቃጠል የሚጠቀሙ ቢኖሩም ደግሞ እንዲሁም ቁም ነገር ነገሮች የምንማማርበት ሰፊ እድል እንዳለው ሚዲያን ትልቅ ቦታ ሰጥቶ ከሚያዩት ውስጥ አንዷ ነኝ ብላችሁ ማጋነን አይሆንብኝም እና ያነሳችሁ ጥያቄዎች አሉ፣ እንዲሁም ደግሞ የሰጣችሁት አስተያየቶች አሉ። እንዲሁም ካነሳችሁት ጥያቄዎች ውስጥ በጥቂት ጊዜ እንዴት በጆርዳን እንደዛ ሊያዝ ይችላል ያላችሁ አላችሁ። እኔ በኦንላይንም ሌላ የምሰራም ነበረ፣ ከሀገርም ሳልወጣ አካውንቴ ላይ ትንሽ ብር ነበረ። በሱ ዙሪያ ትላንት ጠቅለል አድርጌ ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። ሌላኛው ነገር ግን እኔ አሁን በተሰጡት comment ኦች ላይ ምላሽ መስጠት ስለሆነ የፈለኩት፣ እናንተ ስኖራችሁ ዘመድ ሳይሆን ባዳ የትኛው ምናችሁም ያልሆነ ዛሬ ያያችሁ ሰው ለእናንተ ወዳጅ ነው። ስደት ዓለም ላይ ሲሰሩ ብዙዎቻችሁ ሳይሆን ብዙዎቻችን ብዬ እንዳልል እኔ ወደ ሀገር ገብቻለሁ። ከእናንተ በአሁን ጊዜ ራሴን ባልቀላቅል ማለቴ ነው። አትከፉብኝማ። አዎ፣ ስደት ዓለም ላይ ረጅም ዓመት አላስቆጠርኩም። የሰራሁትን ጊዜ ከዚህ በፊት ነግሬያችኋለሁኝ። ረጅም ዓመት 10 ዓመት፣ 12 ዓመት፣ 8 ዓመት እንዲህ ስለተሰራ ብቻ የዛ የ8ቱን ዓመት የዛ የ10ሩን ዓመት ብር አላት ብር አለው ማለት እንደማይቻል ልነግራችሁ ፈልጋለሁኝ። 8ቱን ዓመት ሰርቶ 8ቱንም ዓመት ለሰው የኖሩ ልጆች ይሄ ነው የማይባሉ ብዙዎች አሉ። ከዚህ በፊትም ከነዛ ውስጥ ምሳሌ ባነሳላችሁ አጃይባ ጉራጌ ብዙዎቻችሁ በቅርብ ጊዜ ዩቱብ መንደር ላይ ከምናቃት አንዷ ነች። በተለይ በ comment እና 4 ዓመት ደሞዟን በአጎቷ ልካ አጎቷ የለኝም ብሎ እሷ መሬት ልገዛ ስትል እንደከዳት ተናግራ በጣም ሲያለቅሱ ከነበሩ ውስጥ አንዷ ነች። ረጅም ዓመት ስለተኖረ አለመሆኑን ልነግራችሁ ፈልጋለሁ። ብር ስኖራችሁ ባዳ የምጠላችሁ፣ በእናንተ ላይ የምቀና፣ የእናንተን እድገት የማይፈልግ ሁሉም ለእናንተ ወዳጅ ነው። እዚህ ጋር አንድ እህቶች እንዳትሸወዱ ልነግራችሁ ከምፈልገው ነገር አንዱ እናታችሁ እጃችሁን ከሆናችሁ እናት ከበፊቱ በተለይ አግኝቶ ያጣ ልጅን እኩል አታየውም። እዚህ ጋር አንድ ነገር ልነግራችሁ ፈልጋለሁ። ይሄ የእከሌ ነው፣ ይሄ የእከሌ ነው፣ የኔ እናት እንዲህ አታደርግም ምትሉ ትኖራላችሁ። በሚዲያም ብዙዎችን አይተናል። ይሄ እኔ ስጀመር ከቤተሰብ ጋር በብር ንክኪ ስለሌለኝ በእንደዚህ ያጋጠመኝ ነገር ኖሮ አይደለም። ግን ህይወት ስለ ህይወት ጉዳይ ለመማር ግድ በእናንተ ህይወት ላይ መድረስ የለበትም። ሞኝ ከራሱ ይማራል፣ ብልህ ከሰው ይማራል ይባላል አይደል? በሰዎች ህይወት ላይ የደረሰው የእናንተ ህይወት ላይ የማይደርስበት አንዳች ምክንያት እንደሌለ እመኑበት። ብዙዎቹን አይተናል። በገዛ ወንድማቸው፣ በአባታቸው፣ በእናታቸው፣ በአጎታቸው፣ በአክስት ልጅ፣ በገለመሌ ብቻ በብር ንክኪ በሆነ ነገሮች ብዙዎቹ ብራቸውን አጥተው ቤተሰቦቻቸውን ያጡአሉ። ሌላው ደግሞ በቁጥር አንድ ከሚቀመጡት ውስጥ ፍቅረኛዬ፣ ባለቤቴ እንዲያድርጎ በእኔ ላይ እንዲያደረገ ከዛም በኋላ እሱም የኔ አልሆነም፣ ብሬን ግን ተበልቼ በማለ ቀለጥኩ የሚሉ ደግሞ ከቁጥር ስፍር በላይ ናቸው። አንድ ልነግራችሁ የምፈልገው account በራሳችሁ እስካወጣችሁ፣ በራሳችሁ ስም book እስካለ ድረስ በራሳችሁ አስገቡ እህቶቼ። እድሜያችሁን በሰው ሀገር ስደት ማለት መኖር ሳይሆን ማኗኗር ነው። መኖር ሳይሆን ማኗኗር፣ ማኗኗርና መኖር በጣም ይለያያል። ጊዜያችሁን አቃጥላችሁ፣ እድሜያችሁን አቃጥላችሁ፣ የዕለት ኑሯችሁን አቃጥላችሁ፣ ወጣትነታችሁን፣ ውበታችሁን፣ ብዙ ነገራችሁን አጥታችሁበት ፍላጎታችሁን ገደብ ሳይሆን damage አድርጋችሁ ነው በስደት ላይ የምኖሩ። ስደት ህይወት ቀላል አይደለም፣ ወይ ሲወራ እንደሚቀል አይደለም፣ ወይም ደግሞ የሆነ ነገር ተይዞ ተመቶ እዚህ ሲኖር ቀላል እንደሚመስል አይደለም። ህይወቱን ያለፋችሁ ለእናንተ መንገር አያስፈልግም። ከ100 90% ኦች ደግሞ በስደት ዓለም ላይ ያላችሁ Europe ም ኑር የትም ሀገር ኑር፣ ካናዳ የምትኖሪ፣ አሜሪካ የምትኖሪ፣ ጀርመን የምትኖሪ፣ የትም ሀገር እንግሊዝ የምትኖሪ ከአረብ ሀገር ጋር ልዩነታችን የነጻነት ብቻ ነች። ስደት ስደት ነው። እንደ ሀገር ማንህም በሰው ሀገር ላይ ተንቀሳቅሳ እንደማኖር የብዙዎቹን ህይወት ያለፉትን challenge ትላንትና የነበሩበትን ብዙዎቻችሁ የስደትን ዓለም ህይወት ታውቁታላችሁና ጠንቃቃ ሁኑ። አረብ ሀገር ያለሽዋ አሜሪካ ካለው፣ ካናዳ ካለው፣ እንግሊዝ ካለው፣ አውስትራሊያ ካለው የተለየሽ ማንነት የተለየ ማንነት ተሰጥቶሽ አይደለም የተወለድሽው። ከዛው እዛ ሀገር ካሉት አንዷ እህታቸው ነሽ። ስለዚህ ራሳችሁን ደረጃችሁን እና እናንተ ራሳችሁን አስከብራችሁ እንደሌለው ለራሳችሁ ማውጣት ያለባችሁን እቅዳችሁን የምታወጡትን ሁሉ ነገርን አስተካክላችሁ መኖርን ትችላላችሁ። ልንገራችሁ፣ እዛ ሀገር ላይ ያሉት ከሚረዱት ይልቅ አረባ ሀገር ላይ ያሉ እህት ወንድሞቻችን ቤተሰብን እጥፍ ድርብ አሜሪካ ካለውና ካናዳ ካለችው በላይ ይረዳሉ። ለምንድን ነው? ችግር ፍቅርን ያስተምራል። ችግር የሰውን ችግር እንድትረዱ ያደርጋል እንጂ የተለየ ጭንቅላት ተሰጥቷት ያቺ ምሁር ሆና እቺ እውር ሆና አይደለም። ሁሉም እህትና ወንድም ናቸው ኢትዮጵያ ላይ ሲገቡ እነዚህ ሁሉ ስደት ዓለም ላይ ያሉ። ስለዚህ የሰራችሁትን ቁም ነገር ላይ አውሉ። ሲኖራችሁ ሁሉም ወዳጃችሁ ነው። ትላንትና ማነው ወዳጄ ማነው ጠላቴ የነበረው በችግሬ ጊዜ ደግፎኛል የምለው ሰዎችን ለይታችሁ ማወቅ የእናንተ ፋንታ ነውና በስደት ዓለም ላይ ኩላሊታችሁን እየታመማችሁ ማንነታችሁን፣ ጊዜያችሁን፣ እድሜያችሁን፣ ሴት ልጅ የእድሜ እስረኛ ነች። ብዙ እህቶቻችን 10 ዓመት 18 ዓመት እዛ ሰርታችሁ መታችሁ ህይወታችሁን ደግሞ መንገድ ለማስያዝ 2 ዓመት ከሀገር ወጥታችሁ ስትመጡ ድብልቅልቁ ነው የሚወጣባችሁ እንኳን ያውላ ዓመት። ስለዚህ ወደ ሀገር ስትገቡ ሁሉ ነገር አዲስ እንዳይሆንባችሁ፣ ህይወቱ አዲስ መፈጠር እንዳይሆንባችሁ በጊዜ ወደ ሀገራችሁ ግቡ። እድሜያችሁን በሰው ሀገር ላይ አታቃጥሉ። በትንሹ ነገር ትልቁን ደስታ ማግኘት ትችላላችሁ። እህቶቼ ከምመክረው ነገር ይሄንን ነው። ሌላኛው ነገር ከጻፉልኝ comment ኦች ውስጥ አንዱን ላንብብላችሁ። አይሻ አህመድ ትባላለች። ናርድዬ ናፍቀሽናል፣ በጣም እየጠፋሽ ነው። በምስራች በመምጣትሽ ግን ደስ ብሎኛል። እንኳን ደስ አለሽ። ወላሂ ጀግናይ ብዬሻለሁ። እኔ 8 ዓመቴ ይሄው 8 ዓመቴ እንደባከንኩ ለአንዴ ለቤተሰቤ አንዴ ለምኔ እያልኩ አላህ የምትኖሪበት ቤት ያድርግልሽ። በድጋሚ መብሩክ ብያለሁ ብላለች። ተባረካላ ሹክራን ብያለሁ። እኔም ኤቲዩብ የምትባል YouTuber ናት ይመስለኛል። Profile ምናምን አለው። እኔ 11 አመቴ ቤት ሰርቻለሁ። ቦታ ልገዛ ነው በሰሞኑ፣ ቦታ ልገዛ ነው በሰሞኑ፣ በዱዓ አስቢኝ አላህ እንዲያሳካልኝ ብላለች። ፈጣሪ ያሳካልሽ። ማንኛውም በሀቅ የሚሰራ ሰው ደግሞ መቼም እንደምሳካላት አምናለሁኝና እግዚአብሔር ያሳካልሽ ኤቲዩብ ማለት ነው። ሌላው ደግሞ አልሃም ነው የምለው። ማሻአላህ በሰላም የምትኖርበት ያድርግልሽ። ታድላችሁ ወደ እናንተ ጥሩ ነው። ወሎ ኮምቦልቻ ደሴ ያለን ልጆች እኮ 150 ካሬ ባዶ ቦታ በ1.5 በታች የለም። ምን እናድርግ ብላለች። ምን ታደርጊያለሽ መሰለሽ? ወደ ሰዴት ሶዶ ነው። ሰዴት ሶዶ ቤት መስመር ነው እያላችሁ በተደጋጋሚ እየጠየቃችሁ ያላችሁ ሰዴት ሶዶ ዞኑ ወልሶ ነው። ዞኑ ወልሶ ነው እና ይቅርታ ሁለቱን ካምታተውት ግን በወልሶ መስመር በቱሉ ወሎ ብዬ ልበላችሁ ነኝ። ናርዲ አድናቂሽ ነኝ የኔ ጀግና ብላለች። እርሙነት የምትባል አመሰግናለሁ። ሌላኛው ኮማች ዳግማዊት አሰፋ ትባላለች። YouTube ከጀመርሽ ጀምሮ እከታተለሻለሁ። ሀሳቦችሽ በጣም ደስ ይሉኛል። ጠንካራና ቆራጥ ሴት ደስ ትለኛለች። ውጪ ሆነሽ ስራ እየሰራሽ live ስትገቢ እከታተልሽ ነበር። ሀገርም ገብተሽ በማንነታቸው ከሚኮሩ አንዷ ነሽ ብዬሻለሁ። ምክንያቱም አንዳንዶቹ አካባቢያቸውን ራሱ ማሳየት አይፈልጉም። ጭራሽ ከ YouTube ጥፍት ይላሉ እና በርቺ። አንቺ በጥቂት ጊዜ ውስጥ ቤት ለመግዛት ማሰብሽ ራሱ ትልቅ መሆንሽን ያሳያል። እኔ ይሄው 7 አመቴ ሙሉ ላቤን በስደት አፍስሼ 100,000 እጄ ላይ የለም። የ5 አመት ባለቤቴ ሙጥጥ አድርጎ በልቶ ከዳኝ። እንደወጣው የአንድ አመት ደግሞ ቤተሰቤን እየረዳውበት ነበረ። አሁን ያለኝ የአንድ አመት ራሱ አይሞላም። ብቻ ቁስሌን ቀሰቀስሽብኝ። ምን እንደምል አላውቅም። ያንቹ ቤት ደግሞ ለልጅ ልጅሽ የሚያልፍ ቤት ይሁንልሽ። መብሩክ በድጋሚ ብላለች። ተባረካላ ብዬሻለሁኝ። አመሰግናለሁ። እኔም በድጋሚ ሹክራን ብያለሁ። ያሳዝናል። እዚህ ጋር ሲወራ ቀላል ሊመስል ይችላል። የአንድ ወር ደሞዝ በስደት ዓለም ላይ ሰርታችሁ ስትከለከሉ ምን ያህል ከባድ እንደሆነ፣ ምን ያህል ከጀርባ background ኦች እንዳለው፣ ስደት ዓለም ላይ ሰርታችሁ ቤተሰብ ናፍቆት፣ ሀገር ናፍቆት፣ ነጻነት ማጣት፣ እረፍት ማጣት፣ ብዙ ነገሮችን ያያችሁበት እንደሆነ እዛ የሰራችሁ ታውቁታላችሁ። እና ቀላል ነገር አይደለም። 7 አመት ማለት 100,000 አይሞላም እጄ ላይ ያለው ነው ያለችው። ስሟ ዳግማዊት አሰፋ የምትባል ኮማች ናትና እግዚአብሔር ላንቺም በሌላ በኩል ሀቅሽን ይመልስልሽ ብያለሁኝና እህቶቼ በድጋሚ ደግሜ ደጋግሜ ከምናገረው ነገር አትሸወዱ። አይደለም እንኳን ለማንም መንገደኛ ብራችሁ ማብላት ቤት ሁሉም እኮ ሲኖራችሁ ቤተሰብ ነው። ሁሉም እኮ ሲኖራችሁ ወዳጅ ነው። ሁሉም እኮ ሲኖራችሁ የቅርብ አካላችሁ ልሁን ይላል።
ጠንቃቃ መሆን ከእናንተ ይጠበቅባችኋል። አልሞ ከሀገር ማውጣትና አላማ ማሳካት በጣም ይለያያል። አላማችሁን ከግብ ማድረስ የእናንተ ፋንታና ፋንታ ብቻ ነው። በምንም ምክንያት ውጡ፣ ለለውጥም ውጡ፣ የሆነ ነገርን ለመግዛት አቅዳችሁም በምንም አይነት ምክንያቶች ከሀገር ስትወጡ የወጣችሁበትን አላማ ለማሳካት እንጂ ብዙ ብዙ ነገሮችን አበባ አስመስሎ የሚያነጥፉላችሁ፣ ወደድኩሽ፣ ሞትኩልሽ፣ አፈቀርኩሽ፣ ተቀበርኩልሽ፣ ዛሬ እንደ እንቁላል ሊያዝሽ የምልሽ ነገ እንደ ጠጠር ልርገጥሽ የምልሽ ይበዛልና እባካችሁ በስደት ላይ ሆናችሁ ከምታጌጡት መልካችሁ ይልቅ አፈር መስላችሁ በሀገራችሁ ላይ የምትኖሩት ህይወት ይበልጣልና የወጣችሁበትን አላማ ከግብ ካደረሳችሁ ግን እዛ ሀገር ላይ እድሜያችሁን ብትጫወቱበት ምናችሁንም ብትጫወቱበት ብዙ ነገር አይታያችሁ። ሁለቱን ነገር ስታጡ ገንዘባችሁንም ማንነታችሁንም ግን ካጣችሁ የአእምሮ በሽተኛ ነው የምትሆኑትና ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። ወዳጅ ነኝ ያለ ሁሉ ወዳጅ አይደለም። እህቶቼ ጠንቀቅ በሉ። ብዙዎቻችሁ በዛ ሀገር ላይ እየሆናችሁ ያላችሁትን ስንት በሽታ፣ አንዴ ኩላሊት፣ አንዴ ልብ፣ አንዴ ምን ብዙ ጉዳቶች ደርሶባችሁ ነው የምትመጡትና ቀድማችሁ ማሰብ የእናንተ ፋንታ ነው ልላችሁ እወዳለሁ። ከ comment ጥቂቱን ነው ያነበብኩትና እና ውድ ቤተሰቦቼ የዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። እናንተም ደግሞ የራሴ ህይወት ለእናንተ ሊያስተምር ይችላል ብላችሁ የምታስቡት ከእናንተ challenge የተነሳ ደግሞ ሌላው ሊማርበት፣ ህይወት ማለት ከአንዱ አንዱ የሚማማርባት ስለሆነ ሀሳብ አስተያየታችሁን እንዲሁ ገንቢ በሆነ ሁኔታ ስትጽፉልኝ፣ ስትኮምቱልኝ፣ አስተያየታችሁ ስትሰጡኝ በጣም ደስ ይለኛልና እኔም ከእናንተ በጣም የምማረው የምጠነቀቀው ነገሮች ሊኖር ስለሚችል እንዲሁ ሀሳባችሁን አስቀምጡልኝ ልላችሁ እወዳለሁኝ። ሀሳብሽን የሰጠሽኝ አይሻም እንዲሁም ሌሎቻችሁ እንዲሁም ደግሞ ማን ዳግማዊት አሰፋም ሁላችሁንም ከልብ አድርጌ ላመሰግን እወዳለሁ። ያለፈ ህይወት መማሪያ እንጂ መማሪያ ሊሆንሽ አይገባምና ዳግም መቆም እንደምትችይ፣ ዳግም ህይወትሽን መገንባት እንደምትችይ፣ አሁንም እንዳረፈደ ውስጥሽን አሳምነሽ ከዚህ በኋላ ላለው double ጠንቃቃ ለመሆን ሞክሬልሻለሁ እህቴ። ሌሎቻችሁም በዚህ ህይወት ውስጥ ያላችሁ እግዚአብሔር ይርዳችሁ። የበሰበሰ ዝናብ አይፈራም እንደሚባለው አልፏል ብላችሁ አሁንም አትዘናጉ፣ ራሳችሁን ጠንቃቃ ሁኑ እላችኋለሁ። በስደት ዓለም ላይ በመላው ዓለም ስደት ላይ የምትገኙ መላው ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። Like፣ subscribe፣ share ከእናንተ ይጠበቃል።